ጤና ይስጥልኝ ውድ ወገኖች፣ የቲ ነኝ ከየቲ Financial፣ እንዲሁም ማህደር ሙሉጌታ ከሰላምታ Financial። በየሳምንቱ ይዘንላችሁ የምንቀርበውን ፕሮግራማችንን ይዘን ወደ እናንተ ብቅ ብለናል። እንደምን ውላችኋል? እንደምን ሰንብታችኋል? ማህደርዬ እንዴት ውለሃል? እንዴት ነህ?
እግዚአብሔር ይመስገን የትዬ፣ እኔ በጣም ደህና ነኝ። አንቺንም የምታዩንን ሁላችሁንም እንኳንም ለአዲሱ ቀን አደረሳችሁ እላለሁ።
አሜን አሜን። እንኳን አብሮ አደረሰን። እንግዲህ ዛሬ ይዘንላችሁ የመጣነው ስሜታዊ መሆንንና ከእውነት ጋራ ነገሮችን አጣምሮ መሄድ ልዩነታቸው በጣም ከፍተኛ ነው። ስለዚህ ከስሜታዊነት ውጭ ወጥተን በእውነታው ላይ ከ reality ጋር ቀረብ ያለ ነገር ስናይ ስናደርግ ብዙ ጊዜ ወደ የምንፈልገው ነገር ሊያደርሰን ይችላል። ያንን ስናይ እንግዲህ በህይወታችን ሶስት ነገሮች አሉ። ህይወታችን የብዙ ነገሮች ክንውን ቢሆንም እንኳን ከክንውኖቹ አንኳሮቹን በማወቃችን የሚቀጥለው ህይወታችን ውሳኔ ላይ በቀላሉ ለምን እንደሚደረግ፣ መቼ እንደሚደረግ ትክክለኛ ውሳኔ እንድናደርግ የሚረዱንን ነገሮች ይዘንላችሁ ነው የመጣነው እና ዛሬ ይህንን ያቀረብነው። ማህደር፣ ወደ ትምህርቱ ብንገባ ምን ይመስልሃል?
በጣም ደስ ይለኛል። የቲ እንዳለችው ዛሬ ሶስቶቹን ዋና ዋና የህይወታችን ምስጢሮችና ጉዳዮች ነው የምንመለከተው። Pretty much እውነቱን ከጭንቅላታችን ከኑሯችን ጋር ነው ለማጣመርና reconcile ለማድረግ የምንሞክረው። በህይወት ውስጥ በጣም ብዙ ቁም ነገሮች ያልፋሉ። ሰዎች ነን። እዚህ ዓለም ከመጣን ጊዜ ጀምሮ እናድጋለን። ከመወለድ ጀምሮ በመማር ውስጥ፣ በመውለድ ውስጥ፣ በማደግ ውስጥ በጣም ብዙ ስንክሳሮች፣ የህይወት ስንክሳሮች አሉ። የሰው ልጅ ልክ እንደዚህ እንደሚታየው ዛፍ ነው። ቅጠሎቹም ቅርንጫፎቹ ይረግፋሉ፣ ፍሬዎች ያፈራል፣ ወቅቶች ይፈራረቁበታል፣ ችግሮችም ይፈራረቁበታል። አንዳንድ ጊዜ ግን ለሰው ልጅ እንደተሰጠው ጥበብ፣ ለሰው ልጅ እንደተሰጠው አእምሮ ሁሉ በጣም excel ማድረግ ሲገባ አንሰን እንገኛለን። Sometimes ወቅቶች የሚፈራረቁትን ወቅቶች እንተዋቸዋለን፣ እንረሳቸዋለን። ስለዚህ እነዚህን ሶስቶቹን ቁም ነገሮች understand ማድረግ ህይወታችን እንድንቀይር ይረዳናል ማለት ነው። እኛ ሶስቱ ብለናቸዋል። እንግዲህ አሁን እዚህ ቪዲዮ ላይ እንደምትመለከቱት ይህንን ዛፍ እንደ ሰው አድርጋችሁ ብትመለከቱት አድጎ ለምልሞ ደርቆ ቅጠሎቹ እስኪረግፉ ድረስ ፀሐይ ወጥታ ገብታ ብዙ ነገሮች አልፈውበታል። ስለዚህ የሰው ልጅ ልክ እንደዚያ ነው ማለት ነው። የመጀመሪያው ከሶስቶቹ ውስጥ understand ማድረግ የቻል በየቀኑ እያየነው በየሰዓቱ በየሰከንዱ happen እያደረገ ignore ያደረግነው አንዱ በጣም ትልቁ የህይወት ምስጢር ሩጫ ሳይጨርሱ መጠራት ነው። ሩጫ ሳይጨርሱ መጠራትን understand ያለማድረግ ችግሮች ምንድን ናቸው? ሰዎች በመንፈሳዊውም ሆነ በስጋዊው ሰዎች ready ሳይሆኑ ሲጠሩ miss የሚያደርጓቸው ነገሮች ሊኖሩ ይችላሉ። በተለይ ደግሞ ኃላፊነት የወሰዱ ሰዎች፣ responsibility ያለባቸው ሰዎች፣ ልጆች ያላቸው፣ ንብረት ያላቸው፣ ቤት ያላቸው፣ ህይወት የወጠኑ ሰዎች ሳይጨርሱ፣ ሩጫቸውን ሳይጨርሱ፣ ሳያጋምሱ ሲጠሩ ዕዳ ትተው ያልፋሉ። አንድ challenge ልናርጋችሁ ዛሬ night እንደው አንድ ቀን፣ እንደው ነገ ወይም እንደው ዛሬ ሩጫዬን ሳልጨርስ ብጠራ ምን happen ሊያደርግ ይችላል የሚል መጥቶ ያውቃል? አያውቅም። እነ እከሌ ቤት የሚፈጠረው ነገር እኛ ቤት እንደማይመጣ እርግጠኞች ሆነን ምንድነው የሚባለው? ይሄ በቃ ልክ ጉዳዮችን ignore የማድረግ፣ የመተው፣ በሩን የመዝጋት፣ እንዳይገባ በቃ ድፍን አድርጎ የመዝጋት አይነት ነገር ነው። በጣም ብዙዎቻችን ጋር አለ። የምናውቃቸው ጓደኞቻችን ሲያልፉ መስማትም ማየትም አንፈልግም። የምናውቃቸው ዘመዶቻችን ሲያልፉ እኛ ቤት እንደሚመጣና እንደሚያንኳኳ በፍጹም ማሰብ በፍጹም አንፈልግም። እኛን በእነሱ ጫማ አድርገን ማሰብ በፍጹም አንፈልግም። ለምንድን ነው እውነተኛ የሆነ solid የሆነ wisdom ሆኖ ሳለ ignore ያደረግነው? I don't know። በጣም ብዙ ኪሳራ የሚያመጣ ነገር ሆኖ ሳለ ሩጫ ሳይጨርሱ መጠራት በብዙ መንገድ በተለያዩ አቅጣጫዎች ለምንድን ነው ignore የምናደርገው? አንዳንድ የሰለጠኑ ዓለም ሰዎች ከመጀመሪያ ጀምሮ የተኮተኮቱ ሲያድጉ ሩጫ ሳይጨርሱ መጠራት የህይወታቸው አንድ reality እንደሆነ አድርገው ስለሚያድጉ ብዙ ሲገረሙ አንመለከትም።
ስለ ሞት ሲያወሩ በፍጹም ሲገረሙ አንመለከት። Everyday happen እያደረገ እያየ ለምንድን ነው ማንገረመው? ለምንድን ነው እሱ የምንገረመው? ለምንድን ነው እሱ ማንደነግጠው? አንዳንዴ በተቃራኒ ነው። የምንደነግጥ ሆነን ሳለ፣ ጥቁር ለባሾች ሆነን ሳለ፣ shock የምናደርግ ሆነን ሳለ ለምንድን ነው ማንዘጋጀው? ይሄ ለሁላችንም የሚሆን ጥያቄ ነው። ለእኔም ለየቲም ለሁላችንም የሚሆን ጥያቄ ነው። ሁለተኛ ከሶስቱ ሁለቱ ህመም ነው። ልክ እንደዚች እንደተጫነችው መኪና የሰው ልጅ መንቀሳቀስ ማሰብ ባልቻለ ጊዜ ወይም ደግሞ በህመም ምክንያት impaired በሆነ ጊዜ ተሸካሚ ይፈልጋል። ያ ተሸካሚው አልጋው ሊሆን ይችላል። ያ ተሸካሚው ክራንቹ ሊሆን ይችላል። ያ ተሸካሚው የቤተሰቡ አንድ አካል ሊሆን ይችላል። ነገር ግን ከመጣ ጓዙን ጠቅልሎ እስኪሸኝ ድረስ፣ በሰላም ሰውየው እስኪሻለው ድረስ፣ እግዚአብሔር እስኪምረው ድረስ ችግር ነው። ይሄ reality ነው። ቆመን ስንሄድ ሌሎች ሰዎች ሲታመሙና ስንመለከት ያ አንድ ቀን ድንገት እንደው ቢጎበኘኝ ምን ሆናለው ብለን የማንዘጋጀው ለምንድን ነው? ለምንድን ነው እንደዚህ ያሉ ነገሮችን ignore የምናደርገው? ለምንድን ነው ከ reality ውጪ የምንሆነው? እውነቱ ምድር ላይ እየተፈጠረ ያለው ነገር አንድ ሲደመር አንድ ሁለት ሆኖ ሳለ ለምንድን ነው 5፣ 6፣ 7፣ 19 ምናምን እያልን የየራሳችን መልሶች የምንሰጠው? ለምንድን ነው የራሳችን በሆነ ፍልስፍና እውነተኛ የሆነውን መሬት ላይ ያለውን reality የምንንቀውና የምንተወው? ያ ማለት ምንድን ነው? እርግጥ ነው ህመምን አትመመኝ አይባልም፣ ማረኝ ነው የሚባለው። ነገር ግን ማረኝ እያልን እየጸለይን ከኪሳችን ወይም ከመሶባችን የምናወጣው ዳቦ እንጀራ በቤታችን እንዲኖር የመዘጋጀት ምስጢርና ጥበቡ ያስፈልጋል። ያ ግን ለምንድን ነው የራቀን? እርግጥ ሁላችንም አይደለንም። በጣም ብልህ የሆኑ ሰዎች አሉ፣ ready የሆኑ ሰዎች አሉ፣ ጎበዝ የሆኑ ሰዎች አሉ፣ አርቆ አስተዋይ የሆኑ ሰዎች አሉ። ይሄ ሁለተኛው። ሶስተኛው ረጅም እድሜ ነው። ረጅም እድሜ በተለይ አሁን እዚህ ያለንበት አሜሪካን ሀገር በጣም ብዙ ሰዎች ከተፈቀደላቸው እንኳን ማለት በፍጹም አልችልም፣ ምክንያቱም ፈቃዱም ሁሉንም የሚያደርገውም እግዚአብሔር ስለሆነ። ነገር ግን በጣም ብዙ ሰዎች ረጅም እድሜ መኖራቸው ብዙዎችን ችግር ውስጥ ሲያስገባ እየታየ ነው ማለት ነው። ያ ማለት ምንድን ነው? በተለይ social security ራሱ ዲዛይን ሲደረግ ሰዎች 65 ዓመት ላይ ይወጡና በ10 ዓመት ውስጥ እስከ 75 እየተንጠባጠቡ ይሄዳሉ። ያንንም እያለፉ ስለሆነ ከኪሳቸው ሌላ ተጨማሪ save የተደረገ ነገር ከሌለ ችግር ውስጥ ይገባሉ። አሁን አሁን እንደውም ራሱ social security እየቀነሰ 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 ወደፊት ዕጣ ፈንታው ስለማይታወቅ እንዲያው ረጅም እድሜ ስጠኝ ብቻ ማለት ብቻ ሳይሆን የማታ እንጀራም ስጠኝ ማለት ያስፈልጋል ማለት ነው። አብሮ አብሮ ካልሆነ እድሜ ብቻውን ቅድም ልክ መኪናዋ ተሸካሚ እንዳላት ሁሉ ተሸካሚ ሊያስፈልገን ነው ማለት ነው። ያንን ተሸካሚያችንን ከአሁኑ ማዘጋጀት ያስፈልጋል። ለማንኛውም እስካሁን ድረስ ያወራናቸው ምድር ላይ ያሉ እውነቶች ናቸው። ይሄ this is the reality። ከገንዘብ ጋር ከፋይናንስ ጋር ስናያይዘው ችግር ሊያመጣ የሚችል፣ ቀውስ ሊያመጣ የሚችል ነገር ነው። አንድ ሰው ድንገት ከመሬት ተነስቶ፣ ከመሬት ተነስቶ እንኳን አይባልም፣ ሳይጨርስ ሩጫውን የሄደ ለታ አምስት ልጆቹንና ቤቱን እዳውን ትቶ ቢሄድ እንኳን አይደለም ያንን እዳን ለመክፈል ሰውየውንም ለመሸኘት የሚያስፈልግ ነገር ያስፈልጋል። ልመና ምናምን የሚወጡበት ምክንያት ለዚያ ነው። ሰዎች ለዛ ገቢ የቆመለት ሰዎች ያስባሉ ወይ ነው። That's our question ዛሬ ለእናንተ። በተለያዩ ሁኔታዎች ውስጥ አሁን ያየናቸው ነገሮች ገቢ ቆመ፣ በቃ አለቀ፣ ቀጥ አለ። ለዛን ቀን የሚሆን ነገር አለ ወይ? በተለይ ሰዎች ሩጫቸውን ሳይጨርሱ የተጠሩ ለታ እናት ምን ትሆናለች ልጆቿን ይዛ? አባትስ ምን ይሆናል ልጆቹን ይዞ? ሁለቱስ የተጠሩ ለታ አንዳንድ ጊዜ single ም ሆነው ራሱ የ community ው burden ሰዎች ሲሆኑ እንመለከታለን። የተሰራ system ያለበት ቦታ ላይ ባቡሩ ላይ እኮ መሳፈር ነው። That's it። የተሰራ system ካለ እንደገና wheel ኡን reinvent ለማድረግ መሞከር በፍጹም አይጠበቅብንም። Already የተስተካከለ ነገር አለ። ገቢ የቆመለት ብሎ አንድ ሰው ካሰበ ብሞት፣ ብታመም፣ ሳረጅ መካከል ላይ ለ emergency እያለ የተለያዩ ነገሮች ልንጨምረው እንችላለን። እነዚህ ግን ዋና ዋና pillar ኦች ናቸው። ለነዚህ እውነት ለማውራት መላ አለ። Wow! ይሄ የምስራች ነው። መላ አለ። ለነዚህ ለጠቀስናቸው በሙሉ መላ አለ። ዋናው ነገር ገቢ የቆመለት እንደዚህ እንደዚህ የሆነ ለታ እንዲህ የሆነ እንዲህ ባደርገው፣ እንዲህ ባጣፋው፣ እንዲህ አድርጌ ነጠላዬን ባስረዝመው ብሎ የማሰብ ጉዳይ ነው ማለት ነው። መላው ምንድን ነው ለምትሉ ያው ስልኮቻችን ታውቃላችሁ። የትዬ።
በጣም ጥሩ ማህደርዬ። እንግዲህ ሁል ጊዜ ብዙ ምክሮችን እናስተላልፋለን። ዋናው ነገር ማስተዋል፣ ጠያቂ፣ አዋቂ፣ ተጠቃሚ ለመሆን መጣር ነው። ግን ignore ብናደርገው የሚለው ignore ማድረግ ወይም ይሄን ነገር ጠቅላላ እንደ back burner ላይ አድርጎ እንደው እንደ ትርፍ ነገር አይቶ መዝጋቱ መተው ከየት ነው የመጣው የሚለውን ነገር ስናይ በ community ያችን ውስጥ ብዙ ነገር emotion፣ ቁጥር emotion አይፈልግም። ግን በ emotion የተሳሳቱ ነገሮችን ከማድረግ በእውቀት ላይ ተመስርታችሁ ውሳኔ በምታደርጉበት ጊዜ ብዙ ልዩነት አለው። ዋናው ቁም ነገሩ ግን ማወቅ ነው እንጂ መፍራት አይደለም። እነዚህ ነገሮች በሙሉ ስታዩዋቸው በስዕል ደረጃ ታሪካቸው ሊያስፈሩ ይችላሉ። ዋናው ፈሪ ዜጎችን መፍጠር ወይም በፍርሃት ላይ ተመርኩዞ ያልሆነ ነገር ላይ እንዲንጠለጠሉና እንዲጨብጡ ሳይሆን አላማው ቁጭ ብሎ ሰው እኔ ይሄንን ይመስላል ኑሮዬ፣ ምኞቴ ይሄንን ይመስላል፣ ከዚህ ወደዚህ ለመድረስ ግን ምንም አላሰብኩም፣ አይመጣልኝም ሀሳቤ ላይ፣ እስቲ ምን አለ ብሎ አንድ ሁለት ሶስት እያሉ በማማረጥ የሚገኙ ነገሮች ናቸው። ጠያቂ፣ አዋቂ፣ ተጠቃሚዎችን ለማፍራት ነው ደፋ ቀና የምንለው። በጥያቄ ውስጥ በትምህርት ውስጥ ብዙ ነገሮች ሊጠገኑ ይችላሉ። የማታ እንጀራ ስጠኝ የሚለው ነገር እጅግ እጅግ በጣም ትልቅ ነገር ነው። ምክንያቱም የማታ እንጀራ ይስጠኝ ኋላ ላይ ብቻ አይደለም፣ early on ም የማታም ይሁን የቀንም ይሁን የዛሬንም ይሁን እንዲሰጠን የምንጠይቅበት መንገድ ምክንያት አለው። ምክንያቱም ትውልዳችን በተለይ ቤተሰብ ስናፈራ ልጆቻችንን እኛ ስንወድቅ እነሱንም ይዘን ነው የምንወድቀው። አንድ ሰው ሲወድቅ በቤተሰብ ውስጥ ዋናው breadwinner ኡ እሱ ወይም እሷ ከሆነች በሙሉ ይዛቸው ወይም ይዟቸው ነው የሚወድቀው። ስለዚህ እነዛ ነገሮች የብዙ ሰዎችን ውስጣችን ቤተሰባችን ውስጥ ያሉትን ሰዎች በሙሉ እንድንዳስስ የሚያደርግና አይምሮን አሃ ብሎ ነቃ እንዲል፣ እንዲጠይቅ፣ ምንድን ነው መፍትሄው ብሎ ዞር ዞር ማለትን እንዲያመነጭ ነው እንጂ በፍርሃት ላይ ያልሆነ ነገር ላይ እንድተጠናልጥን ሰው እንዲንጠለጠል አይደለም። ምክንያቱም ብዙዎች ተንጠልጥለው አፈር ላይ ያሉበት ሁኔታ ላይ ነው ያለው። ያንን ለመጠገን እንኳን ሌላ ነገር ለመማር መማርን የፈሩበት ጊዜ ነው ብዙ የ community ያችን አባሎች። ምክንያቱም አይምሯቸው በቃ ሁል ጊዜ ፍርሃት አለ። በዚህ ነገር ውስጥ ልታለል እችላለሁ፣ ልጎዳ እችላለሁ። ምንም ነገር በዓለም ላይ ሰዎች የፈለጉትን ነገር ማድረግ ይችላሉ። ቤት ሲገዙ ልታለል እችል ይሆናል ይላል። No፣ እየዞሩ በማየትና በጥያቄ ውስጥ ነው የሚገኙት። Product ሊገዛ ሲል ልታለል እችላለሁ ይላል። ልጁን ትምህርት ቤት ሊያስገባ ሲል ልታለል እችላለሁ ይላል። ሐኪም ሲመርጥ ልታመም ነው እችላለሁ ይላል። ጠበቃ ሲመርጥ ልታለል እችላለሁ። እነዚህ ሁሉ ያሉ ቢሆኑም በዓለማችን ላይ ከግለኝነት መንጭተው ግን professional ሰዎች ደግሞ እንዳሉ ማወቅ አለባችሁ። ያንን ሊፈታ የሚችለው እውቀት ስለሆነ በዛ ነገር ላይ ትጉ ነው የምንለው። እንደ ሁልጊዜውም እንደተለመደው ጥያቄ ሲኖራችሁ ወደ ማህደር፣ ወደ ሰላምታ Financial መደወል ለምታስቡ 214፣ 214 ይቅርታ፣ 622 8425። ቁጥሩን ደግመዋለሁ በአማርኛ 214-622-8425። ኢሜይሉ mahderbkl@gmail.com ነው። ቀጠሮ ለመያዝ calendly.com/ማህደር ነው። ወደ እኔ መደወል ለምትፈልጉ በ833-938-8448 ላይ ትደውላላችሁ። እንዲሁም ደግሞ yetifinancial.info የሚለው website ኤ ይህንኑ ቁጥርና እንዲሁም ዝቅ ብላችሁ ስታዩ calendar ኤን እንዴት አድርጋችሁ እንደምታገኙና book እንደምታደርጉ ይናገራል። ስለዚህ እዛ ውስጥ ገብታችሁ book በማድረግ የምትፈልጉትን ጥያቄ ከዚህም ጋር የተያያዙ በእኔ በኩል real estate ንም ሌሎችም ጥያቄዎች ካላችሁ መደወል ትችላላችሁ። ማህደርም ጋር ደግሞ ስለ health insurance፣ ስለ life insurance፣ ስለተለያዩ የምናስተምራቸውን ነገሮች በሙሉ የህይወት financial security ሊያመጡ የሚችሉ ነገሮች ጋር መደወል ትችላላችሁ። ስለዚህ ያሉን service ኦች real estate፣ health insurance፣ life insurance፣ እነዛን ነገሮች 401(k)፣ small business ኦች፣ እነዚህን ሁሉ ነገሮች set up ልናስደርግ ልናረግ የምንችል ሰዎች ስለሆንን ደውሉ፣ ትምህርት አግኙ። ምንም obligation የለባችሁም። ሰምታችሁ ደግሞ ዝም አትበሉ። ለሌሎች እህቶቻችሁ በጣም ብዙ የሚያስፈልገው ሰው ስላለ ለነዛ share በማድረግ እገዛ የምታደርጉት ነቃ ያለ community ለመፍጠር እኛ ሁለት ሰዎች ነን፣ ግን ሌላ 20 ሰው share ቢያደርግ፣ እነዛ ደግሞ የሚያውቋቸው ሰዎች share ቢያደርጉ በዚህ አይነት አዋቂ፣ ጠያቂ፣ ተጠቃሚ የሆነ ንቅት ያለ ስህተትን ያስወገደ ስህተት ሳይመጣ በፊት በእውቀት ሊመክት የሚችል ዜጋን ማፍራት እንችላለን በጋራ ማለት ነው። ስለዚህ ሁላችሁም ባላችሁበት እድሜና ጤና ሰላምና ፍቅርን አብዝቶ ይስጣችሁ። ከመመረቄ በፊት ማህደር የምትለው ነገር አለ ለመዝጊያ እንደተለመደው?
ለማስመር መጨረሻ ላይ ይሄ ፈረንጆቹ denial የሚሉት ነገር አለ፣ አውቆ ካጅ መሆን። እና አውቀን የምንክዳቸው ነገሮች ብዙ አሉ በተለያዩ ምክንያቶች። ወረቀት እናውጣና እስቲ አውቀን የምንክዳቸውን ነገሮች እንዘርዝራቸው። ቅድም ያልናቸው ሶስቶቹ፣ ሌሎች ተጨማሪ 10 ነገሮች ልናገኝ እንችላለን። ስለዚህ አውቆ ከመካድ ያድነን። ለዚያም ደግሞ wisdom እና ጥበብ ስላለ፣ መላም መፍትሄዎችም ስላሉ እነዚያን እንጠቀምባቸው ላሉ።
በጣም ጥሩ፣ እውነት ነው። ጥበብ ይስጠን ፈጣሪና ከችግር የምንድን ሰዎች አስቀድመን ተስተካክለን እንድንሆን ይርዳን እላለሁኝ። ደግሜ እመርቃችኋለሁ። እግዚአብሔር እድሜና ጤና ሰላምና ፍቅርን አብዝቶ ይስጣችሁ። የቲና ማህደር ነን። መልካም ቀን ይሁንላችሁ። ደህና ሁን ማህደርዬ። መልካም ጊዜ።